እሺ፣ ግን እኔ እኮ ለሰው ግድ እንደማይሰጥሽ ነበር የማውቀው።
እንዴት እንደዛ አልሽ?
ኪያ፣ በደንብ እኮ ነው የማውቅሽ። እኔ እንኳን ቃሉን ማለት ባልፈልግም።
ቆይ እኔ የምለው ገና ልጁ ሲረገዝ እንደዚህ አንገት ከተጣመመ ልጁ ሲወለድማ ሁለ ነገር ነው የሚጣመመው።
አንቺ ሴትዮ ምንድን ነው የምትዘባርቂው? ይኸውልሽ እኔ ኪራ የተከተለኝ መስሎኝ ነው።
ውይ አፈር በበላው።
እኔና ዴቭ መሀል ምንም ነገር የለም።
እኔ ምን አገባኝ? ስለ አንቺ የሚያሳስበኝ ነው እንዲህ ይመስልሽ?
ሰው እየሰማ ነው። ተቀምጠን እናውራ።
ግንባሯ ላይ ስትጣድ ግን ሰው ያለም አልመሰለም።
ከፍቶኝ እያባበለኝ ብቻ ነበር።
አይ ለማባበሉም ቢሆን እንኳን አንሶላ አመጣልህ ነበር፣ ታዝላት ነበር። በዚህ
ኪራ ተው በቃ በእናትህ ተረጋጋ።
ሲጀመር እኮ እኔ ዝም ብዬ ነው መጨረሻሽን ለማየት ነበር። ይኸው አልቆየሽ።
ይኸውልህ ነገሮችን እንደዚህ በችኮላ አትወስድ።
ትሰሚኛለሽ? አንቺም ሆንሽ አንተ ስመለስ ቤቴ ላይ ያችሁ አልፈልግም።
እንዴ አልገባኝም። ከቤቴ ወዴት ልሂድልህ?
እሱ የኔ ጉዳይ አይደለም። ከፈለግሽ እንጦሮጦስ ግቢ።
ችግርህ እኔ ነኝ። እኔ እሄድልሃለሁ።
አይ ኮተትህንም ይዘህልኝ ሂድ።
በጣም ታገስኩ። እሺ እውነቱን ስጣ ግን ወደ እኔ እንዳትመጣ።
ጽናት ወዴት ነው?
አንተም እንዳትከተል። የአዳም ዘር ነው ያስጠላኝ።
ደሳለ ጎረምሳ፣ እሷ ለአንተ ባለች እንደዚህ መሆን ነበረባት።
ሰላም ሰላም ሰላም፣ ጤና ይስጥልኝ ውድና እየተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? በያላችሁበት ሰላምና ጤና ፍቅርና ደስታ ብዝት ይበልላችሁ። ለቻናሌ አዲስ ከሆናችሁ subscribe በማድረግ ቤተሰብ አድርጉኝ። እንዲሁም like ና share በማድረግ ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። የዛሬው ቪዲዮ የጽናት ክፍል 140ኛ ነው። እንግዲህ በዛሬው ክፍል ጽናት እጅግ በጣም ተናዳና በተለይም ደግሞ ኪራ ላይ እጇን ስታነሳ አይተናታል ማለት ነው። ታዲያ ጽናት እጅጉን በጣም አስቸጋሪ ጊዜ ውስጥ እያለፈች ትገኛለች። ምክንያቱም በፍቅር ደረጃ የኖረችውን አሁን ግን ወደ ቀድሞ ማንነቷ ተመልሳ የቤት ሰራተኛ ሆና እየኖረች ትገኛለች። ታዲያ ይህንን የምታደርገው ኪራ በደረሰበት በመኪና አደጋ ምክንያት እንግዲህ ነገሮችን ማስታወስ ባለመቻሉ ጽናትን ለዚህ ነገር ዳርጓታል ማለት ነው። ቢሆንም ግን ሳትደክምና ሳትሰላች እሱን እያስታመመች ትገኝ ነበረ። ታዲያ ኪራ ይህን ሁሉ ነገር ስላላወቀ አሁን ላይ ግን ጽናትን አስመርሯታል። ጽናትም ታዲያ የመድኃኒቱን በጊዜ እንዲወስድ ብትከታተልም ነገር ግን ኪራ ደህና ነኝ በማለትም ከሐኪም ቤት የተሰጠውን መድኃኒት ባለመውሰዱ ማገገም አልቻለም። ይህንንም እንግዲህ በሌላ በኩል ከምግብ ጋር እያደረገችም እሱ ቶሎ እንዲያገግምና ወደ ራሱ ተመልሶ ነገሮችን እንዳስታውስ በማለትም እንግዲህ ምግብ ጋር እያደረገች ትሰጠው ነበረ። ታዲያ ይህንን ባየ ጊዜ ልትገለኝ ነው በማለትም እንግዲህ ጽናት ላይ ተነስቶባታል። እየተከታተለም እሷ የሄደችበት ካፌ ድረስ ሄዶም እንግዲህ ከዴቭ ጋርም ስላያት ደግሞ እጅግ በጣም ተበሳይቶና ሲናገራትም ነበረ። አንቺም እሱም ከቤቴ ውልቅ በሉ፣ ከእንግዲህ በኋላ እናንተን ማየት አልፈልግም በማለትም እንግዲህ ጽናትም እንግዲህ እንደተለመደው ከቤቴ ወዴት ነው የሚሄደው በማለትም እንግዲህ ከቤቴ አልወጣም ብትልም ግን እሱም እንግዲህ እሷ የማትፈልገውን አነጋገር ስለተናገራት በጥፊ መታ የአዳም ዘር አስጠልታችሁኛል በማለትም ዴቭንም እንዳትከተለኝ በማለትም ሁለቱንም አስቀይሞ ኪራ ለናሆም ስልክ ደውሎ እኔ ከዚህ በፊት የደረሰብኝ አደጋ ምን አይነት አደጋ ቢሆን ነው እኔ ነገሮችን ማስታወስ ያልቻልኩት? ደግሞም ምንድን ነው የተፈጠረው? አሁን ላይ የሚሰሙኝ ስሜቶች የተለያዩ ናቸው። ታዲያ አንዳንድ ነገሮችንም ታዲያ ብዥ እያለብኝ እያስታወስኩ እገኛለሁ በማለትም እንግዲህ ናሆምን ከዚህ በፊት አንድ ቬሎ የለበሰች ሴትና እኔም ደግሞ ሱፍ ለብሼ አስታወስኩኝ። ምንድን ነው እሱ? እናቴንስ እንደቀበርኳት ማስታወስ ቻልኩኝ። ይህ ነገር እንዴት ሊሆን ቻለ? በማለትም ናሆምን ሲጠይቅ ነበረ። ታዲያ ያቺ ቬሎ የለበሰች ሴት ጽናት ናት ብለው አሁን አምኖ ላይቀበለኝ ይችላል። ታዲያ ምን ብዬ ልንገረው? በማለትም ህልም ነው ቅዠት ነው እያለም እንግዲህ ናሆምም ጉዳዩን ለማስረሳት ሞከረ። ሁላችሁም ምን አይነት መልስ ነው የምትሰጡኝ? እንዴት ነው በቁሜ ህልም ማየው የምቃዠው? በማለትም እንግዲህ ኪራ በጣም ተቆጣ። ሰኒና እህቷ ተለያዩ። ሰኒ ታዲያ በጣም አዝናለች። እህቷ ወደ መጣችበት ተመልሳ አንዳንድ ነገሮችን አስተካክዬ ተመልሼ እመጣለሁ በማለትም ለሰኒ ቃል ገብታላት ወደ መጣችበት ሀገር ተመልሳ ሄዳለች። ሰኒ ከረጅም ጊዜ በኋላ እህቷን አገኘች። ታዲያ እህቷ ከዚህ በፊት በሰው ስለተጎዳች ለሰው ያላት አመለካከት እጅግ በጣም የከፋና በተለይም ደግሞ ሰው ልጅን ማመን እንደሌለባት አምና ስለተቀበለች ለሰዎችም እንግዲህ ይህንኑ በመምከር ላይ ትገኛለች። ታዲያ አሁን ላይ እህቷ ትንሿ እህቴ ብዙ ነገርን አስረስታኛለች በማለትም እንግዲህ በእህቷ ደስተኛ እንደሆነችና እህቷን ጥላ እንደማትሄድ ተመልሳ እንደምትመጣ ለእህቷም ቃል ገብታላት በስተመጨረሻም ተሰነባብተው እሷም ወደምትሄድበት ሰኒም በቤቷ ቀርታለች። ምሩዬ የእርግዝናው ጊዜ አስቸጋሪ ቢሆንም ከእርግዝናው በላይ ግን እያስቸገረኝ ያለው ባለቤቴ ነው ትላለች። ምግብ በማለትም እያጨናነቀኝ ይገኛል። ታዲያ ውስጥ ላይ ያለው ልጄ ራሱ ካንተ በላይ አላስቸገረኝም፣ አሁን እያስቸገርከኝ ያለኸው አንተ ነህ በማለትም እንግዲህ ናሆም ጋር ስትቃለድም ነበረ። ታዲያ ምሩ እጅግ በጣም ደስ የሚል የእናትነትን ጊዜ እያጣጣመች ትገኛለች። የሰኒ እህት ወደ እነ ኪራ ቤት መታ የነ ጽናትን ቤተሰብ እንግዲህ ለመሰናበት ወደ ኪራ ቤት በመጣችበት ጊዜ ከቤት ማንም አልነበረም። እትዬ ኒና እንግዲህ ቤት ቁጭ ብላ ነበረ። ታዲያ ወሬዋን ከጨረሰች በኋላ አረቄን ጠጣ በማለትም እንግዲህ የሰኒ እህት ጥላ ብትወጣም እሷም አንድ ሁለት እያለች እንደ ኪራ ሰክራ ኪራን ጠበቀችው። ኪራም እንግዲህ አንዳንድ ጥያቄዎችን ለመጠየቅ ሞከረም። እሷም ታዲያም ጽናትን እንደ ሚስት ትቀበላለ ብለን ስንጠብቅ አንተ ግን እንደ ሰራተኛ ታስባታለ። የማነች ሰራተኛ እያልክም ጽናት ላይ ትጫወታለ በማለትም እንግዲህ በተሳሰረ አንደበቷ ይህንን ስትናገር የሰማው ኪራ ምን እያወራሽ ነው? ምንድን ነው? በማለትም አስጨርሶ ሊያስወራት ቢፈልግም ታዲያ ኒና እንቅልፍ ወስዷት ጉዳዩን ጨርሳ ማውራት አልቻለችም። ኪያና ጓደኛዋ እንግዲህ ከአዲስ አበባ ለቀን መውጣት አለብን፣ ወደ መጣንበት መመለስ አለብን እያሉ ይገኛሉ። ኪያ ወደ እነ ኪራ ቤት መምጣት አይጠበቅብኝም፣ ከኪራ መሸሽና ከዛ ቤት መቅረት አለብኝ አለች። ምክንያቱም ገና ካሁኑ ንብረት ፈልጋን የመጣችው እያሉኝ ይገኛሉ በማለትም ከጓደኛዋ ጋር ስታወራ ነበረ። ታዲያ እሷም መልሳ አንቺ እነሱ አሉ እንጂ እሱ እኮ ምንም አልተናገረሽም፣ ስለዚህ ከሱ መራቅ አይጠበቅብሽም በማለትም እንግዲህ ገና ወንድሜ ብዬ ጠርቼው እንኳን ሳልጠግበው እኔ ስለምን ንብረት ጠይቄ ነው ግን ምንም ሳያዩ ይህን ሁሉ ሊሉኝ የቻሉ፣ ስለዚህ ወደዛ መቅረብ አይኖርብኝም በማለትም እንግዲህ ውሳኔዋን ወስና ከኪራ ቤት ቀርታለች። ጽናት እንግዲህ አሁን ያለችበት ሁኔታ እጅግ በጣም አስቸጋሪ ከመሆኑ የተነሳ እንግዲህ ከኪራ ጋርም ዛሬ ከነገ ነገሮችን አስታውሶ ወደ ማንነታችን ተመልሰን ፍቅራችንን እንኖራለን ብላ ስታስብ እንግዲህ ኪራ ጭራሽ እሷን ከቤት እንድትወጣና ከዴቭ ጋር ተመልሰው ወደዚህ ቤት እንዳይመጡ ሲያስጠነቅቃ ስትሰማ በጣም ተናዳ ኪራንም በጥፊ ብላው ከዛ ካለችበት ካፌ ወጥታ ወደ ቤቷ ተመልሳ ስትመጣም እንግዲህ መንገድ ላይም በጣም ስላዘነችና በጣም ስለከፋት እያለቀሰች መንገድ ላይ ስትሄድ ነበረ። ታዲያ ቅዱስም አይቷት ተጣርቶ ጽናት ነይ ወደ እኔ ብሎ ወደ ራሱ አምጥቶ መኪና ውስጥ እንድትገባ አደረጋት። እሷም እንግዲህ ለምን አስቆምከኝ መቆም አልፈልግም በማለትም እንግዲህ ስታለቅስ ነበረ። ይህን ሁሉ የሚሆነው በሱ ምክንያት ነው። እኔ ለሱ ብዬ ብዙ ነገር ችያለሁ። ታዲያ አሁን ጥፋቴ ምንድን ነው? አሁንስ ሰለቸኝ በማለትም እንግዲህ የተፈጠረውን ነገር ለቅዱስ ታስረዳለች። ቅዱስም እንግዲህ አንድ ተረት ተርቶላት ነበረ። አይጥ ወልዳ ወልዳ ጭራዋ ሲቀር ትጮኻለች በማለትም እንግዲህ አስታመሽ አስታመሽ በመዳኑ ጊዜ ጥለሹ ብትሄጂ ትጎጃለሽ እንጂ ምንም የምትጠቀሚው ነገር የለም አይነት ነገር ምክር መከራት። ታዲያ ጽናትም ለቅሶዋን ቀጠለች። ልውጣልሽ መሰለኝ በማለትም እንግዲህ መኪናውን ዘግቶ ወጣላት። ጽናትም ከራሷ ጋር አውርታ ለቅሶዋንም ካለቀሰችና ከወጣላት በኋላ ነገሮችን ወደ ቤት ተመልሳ ማስተካከል እንደሚኖርባትና ኪራን በዚህ ሰዓት ካጠገቡ መራቅ እንደሌለባት ስላሰበችም በድጋሜ በቅዱስ ምክርም ምክንያት እንግዲህ ወደ ቤት ለመመለስ ወስናለች። እውነቱን ነው በማለትም እንግዲህ ቅዱስን ምክር ሰምታ ወደ ቤት ተመልሳ ከእንደገና ከኪራ ጋርም እንግዲህ ኪራን ለማስታመም በድጋሚ ተመልሳለች። ኪራም እንግዲህ እሷ ይህ ሁሉ ነገር ሲገባ ወደ እኔ እንዳትመጣ ባለችው ጊዜ ምን ለማለት ፈልጋ ነው በማለትም እንግዲህ ግራ ተጋብቶ ቆሞም ራሱንም ሲያዳምጥ ነበረ። እንዲሁም ዴቭም እንግዲህ አሁን ደስ አለ አንተም ብላ ይህን ሁሉ ባደረገች ይህ አይገባትም በማለትም እንግዲህ ኪራ ላይ ጮሆበት ነበረ። ካጠገቡ የሄደው ምን እያሉ ነው እነዚህ ሰዎች እያለም እንግዲህ ኪራም እየተወዛገበ ይገኛል። ታዲያ ሁለታቸውም ምን እያሉ ነው በማለትም ጉዳዩን ወደ ራሱ አምጥቶ እንግዲህ ሲያብሰለስልም ነበረ። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ቪዲዮዬ ይህን ይመስል ነበረ። ከወደዳችሁት like፣ share፣ subscribe በማድረግ እንግዲህ አብራችሁኝ ስለምትቆዩና ስለምታበረታቱኝ ሁልጊዜም እንደምላችሁ እጅጉን በጣም ከልብ አመሰግናለሁ። የዛሬው ቪዲዮ እዚህ ጋር ያበቃል። ቀጣዩን ቪዲዮ ይዤላችሁ እስከምከሰት ድረስ በያላችሁበት ሰላምና ጤና ፍቅርና ደስታን እመኝላችኋለሁ። ቸር ሰንብቱልኝ። ወዳችኋለሁ፣ አከብራችኋለሁ። ሰላም ለሀገራችን፣ ሰላም ለሕዝባችን። Bye bye።